የዛሬ ፕሮግራም እስከ መቋጫ ድረስ አብሮ ለተከታተለ ለበርካታ ጥያቄዎች መልስ ታገኛላችሁ። ለምሳሌ የዋጋ ግሽበት በምን ምክንያት ነው የሚከሰተው? ከዋጋ ግሽበት አልፎ በባንካችን የምናስቀምጠው ገንዘብ ለምንድን ነው ከጊዜ ወደ ጊዜ ዋጋውን እያጣ የሚሄደው? በተጨማሪ ክሪፕቶከረንሲ ለምን እና በምን አይነት መንገድ እንደተፈጠረ። ሰሞኑን አነጋጋሪ ከሆኑት ርዕሶች መካከል የኢትዮጵያ ብሔራዊ ባንክ ክሪፕቶከረንሲዎች ለምሳሌ ቢትኮይን፣ LTC፣ USDT እና የመሳሰሉትን ህገ ወጥ ብለው በመፈረጁ ነው። ብዙ ውዝግብን ፈጥሯል። እንዲሁም ደግሞ አንድ ቀን ቆይቶ ማስተባበያ ብሎ ተጨማሪ መረጃ ተለቋል። የተለቀቀው ተጨማሪ መረጃ ለመከልከል ሳይሆን እኛ የሰጠነው ወይንም የፈጠርነው ገንዘብ ወይም መገበያያ ባለመሆኑ ምንም አይነት ዋስትና በህግ መሰረት ልንሰጣችሁ አንችልም፣ እንዲሁም ደግሞ የሀገሪቷ ማህበረሰብ እንዲጠነቀቁበት ነው በሚል አስተባብሏል። ለምን እንደዚህ ያደረገ የሚለውን ጥያቄ ብዙ ሰው አንስቷል። አንዳንድ ሰዎች ደግሞ ለመስጠት የሞከሩት ማብራሪያም አለ። ማብራሪያው ከህገ ወጥ ገንዘብ ዝውውር ጀምሮ እስከ ህገ ወጥ የመሳሪያ ግዢ ድረስ የሚያካትቱ ምክንያቶችን ነው። ወደ ክሪፕቶከረንሲን መረዳት ከመግባታችን በፊት እና ክሪፕቶከረንሲ ጽንሰ ሐሳቡ ምን እንደሆነ፣ ለምን እንደተፈጠረ እና ለምን እንደሚጠቅም ከማንሳታችን በፊት ከቀን ወደ ቀን የምንጠቀመው የተለመደው የወረቀት ገንዘባችንን ምን ያህል እንረዳዋለን? ስለምንጠቀመው ገንዘብ ብዙዎቻችን ጥያቄ ይኖረናል። ጥያቄዎቻችንን ግን በሰላማዊ መንገድ መጠየቅ አንችልም። ምክንያቱም አብዛኛው ጊዜ የምንጠቀመውን ገንዘብ ብዙ አልተረዳሁትም የሚለው ሐሳብ ግልምጫ እና እንዲሁም ደግሞ ንቀት ሊያመጣ ይችላል በሚለው ጥያቄ አንጠይቅም። ብዙዎቻችን ያለን እሳቤ ግን ተመሳሳይ ነው። የሀገራችን መንግስት ወርቅ ይሰበስባል ከሀገሪቷ ላይ። ከዛ በኋላ የመንግስት ካዝና ውስጥ ገብቶ ወይንም የብሔራዊ ባንክ ካዝና ገብቶ በዛ ወርቅ ልክ ገንዘብ ይታተማል። እውነታው ግን ከዚህ ትንሽ የራቀ ነው። ስለዚህ የዛሬን ፕሮግራም እስከ መጨረሻ ለተመለከቱት በርካታ ጥያቄዎቻችሁ መልስ የምታገኙ ይመስለኛል። ለምሳሌ ያህል የዋጋ ግሽበት ምንድን ነው? በምን ምክንያት ነው የሚመጣው? በምን አይነት መንገድ ሊቀረፍ ይችላል? ቢትኮይን እና አምሳያ የሆኑ ክሪፕቶከረንሲዎች ለምን ተፈጠሩ? Value ያላቸው በምን ምክንያት ነው? አሁን የምንጠቀመው ገንዘብ ማን ነው የሚፈጥረው? ከብሔራዊ ባንኮቻችን ውጪ ማን ነው ገንዘብን የመፍጠር መብት የተሰጠው? እነኚህን ሁሉ ጥያቄዎች እንዲሁም ደግሞ ጥልቅ የሆነ economic analysis ልታዩ የምትችሉበት ፕሮግራም እንደመሆኑ እስከ መጨረሻና መቋጫው ድረስ አብራችሁ እንድትቆዩ በትህትና ጠይቃለሁ። ይህ ቪዲዮ ላይ አዲስ ተጨማሪ መረጃ አግኝቻለሁ ለምትሉት like ን በመጫን የዚህ ቻናልን እድገት እንድትረዱ ጥያቄ አቀርባለሁ።
ምዕራፍ 1፣ የገንዘብ ጅምር አምስቱ ባህሪያት።
አንድ አዲስ ፈጠራ ዓለማችን ላይ ሲመጣ ከሱ በፊት የነበረው ፈጠራ ምን አይነት እንደሆነ፣ እንዴት ይሰራ እንደነበረ እና በምን አይነት component ኦች ወይንም ውስጡ ያሉት እቃዎች እንዴት እንደሚሰሩ ካልታወቀ አዲሱን ቴክኖሎጂ understand ለማድረግ አስቸጋሪ ይሆናል። ገንዘብን understand ለማድረግ ወደ መጀመሪያው ገንዘብ ዛሬ ላይ ወረቀት ገንዘባችን ከመኖሩ በፊት የሰው ልጆች ድሮ ጊዜ እንዴት ይገበያዩ ነበር የሚለውን ነገር እንመልከት። የተለያዩ ስልጣኔዎች ላይ of course bartering የምንለው ወይንም ልዋጭ የሚለው system ከገንዘብ በፊት እንደነበረ ማንኛውም historian ሊነግረን ይችላል። ልዋጭ የሚለው system ግን ብዙ ችግሮችን ይዞ ይመጣል። ለምሳሌ ያህል እኔ አንድ ዶሮ ልስጥህና በሬህን ልውሰድ፣ ማንም ሰው የሚወደው አይመስለኝም። በዚህ ምክንያት ነው ከአንድ በሬ ወደ አንድ እንቁላል ወይ ወደ አንድ ዶሮ መለዋወጫ ያስፈልጋል ተብሎ የሰው ልጆች ገንዘብን ይፈጥራል። ገንዘብ ማለት እንግዲህ የዕዳ ማሸጋገሪያ means እንደማለት ነው። ታሪካዊ ስልጣኔን ስናነሳ መቼምስ ከራሳችን ከኢትዮጵያ ሳንጀምር ወደ ሌላው መሄድ አያስፈልግምና ኢትዮጵያ ውስጥ በጥንት አሞሌ ጨውን እንደ መገበያያ ወይንም እንደ ገንዘብ እንጠቀም እንደነበረ የተለያዩ የታሪክ መጽሐፍቶች ይነግሩናል። ግን እስከ ዛሬ ድረስ በአሞሌ ጨው አንገበያይም። ይሄ ደግሞ አሪፍ ምክንያት አለው። እንግዲህ አሞሌ ጨው በቀላሉ የሚገኝ ነገር ነው። እንደው እስከ ዛሬ ድረስ የብዙ ዓለም ከብቶች የሚደልቡት ከአፋር በሚወጣው አሞሌ ጨው እንደሆነ ሁሉም ሰው ያውቃል። ስለዚህ የገንዘብ አምስት ባህሪዎች ምንድን ናቸው? የመጀመሪያው ባህሪ scarcity ወይንም በቀላል አለመገኘት ነው። መቼምስ ጠጠር እንግዲህ ገንዘብ ነው ብለን የምንል ከሆነ ማንም ሰው በጣም ቢሊዮነር መሆን ይችላል ማለት ነው። ከየትም ቦታ ላይ ያገኘውን ጠጠር አንስቶ ሀብት ማከማቸት ይችላል ማለት ነው።
ለዚህ ነው የገንዘብ የመጀመሪያ ባህሪ scarcity ወይንም በቀላሉ አለመገኘት የሚሆነው ማለት ነው። ሁለተኛ የገንዘብ ባህሪ በቀላሉ የሚለይ መሆን መቻል አለበት። ለምሳሌ ያህል 1 ብር እንግዲህ fake ኡን ሰርቼ ማምጣት ምችል ከሆነ፣ ለመለየት ከባድ ከሆነ፣ የሚቀበሉ ሰዎች or የሚረከቡ ሰዎች or አብሮን የሚገበያዩ ሰዎች ያ ገንዘብ የእውነተኛ መሆኑን ወይንም forged መሆኑን መለየት አይችልም ማለት ነው። ሶስተኛ በቀላሉ የሚከፋፈል መሆን አለበት ወይንም divisibility ያስፈልጓል። ባጭሩ እንግዲህ አንድ ነገርን ስንገበያይበት ዝርዝር ለምን ያስፈልገናል የሚለውን ነገር ብዙ ጠልቄ አልገባበትም። አራተኛ ተለዋዋጭነት ያስፈልጓል። ለምሳሌ ያህል የኢትዮጵያ 1 ብር ከዶላር ጋር በሆነ መንገድ ወይ በሆነ system የሚለዋወጥ መሆን መቻል አለበት። ወይንም ደግሞ በድሮ ጊዜ ካሰብነው የኢትዮጵያ የወርቅ ሳንቲሞች ከፈረንሳይ፣ ጣሊያን ወይንም ማንኛውም አገር ወርቅ ሳንቲም ጋር ተለዋዋጭ መሆን አለበት። So አንድ አይነት denomination ብለን ልናስበው እንችላለን። አምስተኛ እና መጨረሻ የገንዘብ ባህሪ በቀላሉ ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ የምንችለው በኪሳችን፣ በቦርሳችን ወይንም ደግሞ በጣም ሀብታም ከሆናችሁ እንደ አንዳንድ ግለሰቦች በተንቀሳቃሽ ካዝና ምናልባት።
ምዕራፍ 2፣ ለጦርነት ከህዝብ መስረቅ።
ቀደም ሲል በጠቀስኳቸው ባህሪዎች ወይንም የገንዘብ ባህሪዎች የዓለም ሕዝብ አዲስ ግኝት አገኘ። አዲሱ ግኝት ደግሞ በጣም simple ነገር ነው። ምን አይነት ማዕድኖች ወይንም ብረታ ብረቶች ዓለማችን ላይ ለማግኘት ከባድ እንደሆኑ፣ ምን አይነቶቹ ደግሞ ቀላል እንደሆኑ መረዳት ተቻለ ማለት ነው። ይሄ ከተቻለ በኋላ የዓለም መንግስቶች የዛን ጊዜ እንግዲህ ንጉሰ ነገስቶች ምን ያደርጋሉ? ሳንቲምን በወርቅ፣ በብር እንዲሁም ደግሞ በ copper። አንዳንድ ሀገሮች እንደ ቻይና ደግሞ Ming Dynasty ን እንደ ምሳሌ ብናነሳ በብረትም ሁላ ሳንቲም መስራት ይጀምራሉ። ነገር ግን የድሮ ጊዜ ሳንቲሞች ጠርዙ ላይ ያለውን መስመሮች ወይንም milling ምንለው በእንግሊዝኛ አልነበራቸውም። በዛ ምክንያት እንግዲህ ቅድም ያልነው divisibility፣ ለምሳሌ አንድ ሙሉ ወርቅ ሳንቲም የማይገባውን ግብይት ሲፈጽሙ እየሰባበሩ ይቀንሱ ነበር። ንጉሶቹ ከዛ በኋላ አንድ አሪፍ ሐሳብ መጣላቸው። ሰዎቹ የሳንቲሙን ወርቅ መቀነሳቸው ላልቀረ ነገር ለምን እኛ ራሳችን ስናቀልጥ እየደባለቅን አንሰራም ብሎ በየዓመቱ 2.5% የአንድ ወርቅ ሳንቲምን ከሌላ ብረታ ብረቶች ጋር እያቀለጡ መበረዝ ጀመሩ። ይህ እንግዲህ በኋላ ላይ በምን ምክንያት ነው ተብሎ ሲጠየቁ taxation ወይንም በዛን ጊዜ ይባል እንደነበረው debasement ተባለ። ከሳንቲሞቹ ላይ የተቀነሰው ወርቅ በየዓመቱ ወዴት ሄደ ብላችሁ እያሰባችሁ ከሆነ በጣም ጥሩ ጥያቄ ትጠይቃላችሁ ማለት ነው። ይህ ትርፍ ወርቅ ወይንም 2.5% በየዓመቱ ከሳንቲሞች ላይ ይቀነስ የነበረው በ debasement ሰበብ ወደ war chest ወይንም የጦር ካዝና ወይም ቁምሳጥን ብለን ልናስበው እንችላለን ይሄድ ነበር ማለት ነው። እንግዲህ የአውሮፓን ታሪክ ካየን ብዙ ጊዜ ሰሞኑን አይታችሁ ከሆነ ዩክሬንና ራሽያን በተመለከተ ያለው ጦርነት ዙሪያ ደጋግመው ይሄ እኮ አውሮፓ ነው፣ እንደዚህ አይነት ጦርነት ማየት የለብንም ምናምን የሚሉት ነገር እኔ ትንሽ ያልተዋጠልኝ ዋነኛው ምክንያት ለምንድን ነው? ከማንኛውም አፍሪካ እርስ በራሷ ስትዋጋ የነበረው ጦርነት በላይ ደም ይፋሰስ የነበረው የአውሮፓ continent ላይ ነው። እንደው በደንብ ታሪካቸውን ላነበበ ሰው እነዚህ ሰዎች እርስ በራሳቸው ከመገዳደል ውጪ ስራ የላቸውም ብሎ ያሰኛል። እውነቴን ነው የምላችሁ። ትንሽ ብታነቡት ታዩታላችሁ ይህን ነገር። So ለጦርነት ተብሎ ይሄ ገንዘብ ይቀንሱና ከዛ በኋላ ያጠራቀምነው ገንዘብ ይበቃል ብሎ ሲያስቡ ከዛ በኋላ ለምሳሌ ያህል ፈረንሳይ ያው ኢምፔሪያሊስት ላይ በጣም ታዋቂ አገር በመሆኗ እሷን እንደ ምሳሌ አነሳለሁ። በቂ ብር አለኝ፣ አሁን በቂ ገንዘብ አለኝ፣ ስለዚህ ጦር ኃይሌን ላከማችና የአውሮፓ ብቸኛ ገዢ እኔ ሆናለሁ ማለት ነው ብሎ ጦርነትን ያውጃል።
ምዕራፍ 3፣ ባለካዝናዎቹ።
ፊልም ላይ አይታችሁት ሊሆን ይችላል። ከአንድ ከተማ ወደ አንድ ከተማ በጋሪ፣ ፈረስ እንዲሁም ደግሞ በግመል እና ሚዳቆ የተለያዩ ያቺ ከተማ ወይ ያቺ village ያመረተችው የሚሸጡ ቁሳቁሶችን ይዞ ሲጓጓዙ እናይ ነበር።
ይህ እንግዲህ በትክክለኛ በታሪካችን የተከሰተ ወይ ይከሰት የነበረ ነገር ነው። በዛሬ ቪዲዮ ብዙ አነሳሃቸው እንዳትሉኝ እንጂ አፋር ውስጥ እስከ ዛሬ ድረስ አሞሌ ጨው ከወጣበት እስከሚሸጥበት ቦታ በረሃሌ ላይ የሚጓጓዘው በግመል ነው። ይህ እንግዲህ የራሱን የቻለ ችግር ያመጣል ለጥንት የነበሩ ሰዎች ማለት ነው። ሽፍታና ሌባ መንገድ ላይ ነጋዴዎችን በመጠበቅ የያዙትን የወርቅ ሳንቲሞችን መስረቅ ስራ አድርገውት ነበር። ከዚህ በኋላ ነው በፍሎረንስ ወይንም በራሳቸው ቋንቋ ፊሬንዜ እንደሚሉት ጣሊያኖቹ ሜዲቺ የሚባል ቤተሰቦች አዲስ አገልግሎት ለህዝብ ማቅረብ ጀመሩ። ይህ አዲስ አገልግሎት እንደ አብዛኛው የዓለማችን አገልግሎቶች ከችግር የመነጩ ናቸው። ሳንቲማችሁን ከምትዘረፉ እኛ ጋር በካዝና እያስከፈለን እናስቀምጥላችኋለን የሚለውን አገልግሎት ሜዲቺ የተባሉ ቤተሰቦች የመጀመሪያ የዓለማችንን ባንክ ያቋቁማሉ በ15ኛ ክፍለ ዘመን። አገልግሎቱ ይህንን ይመስላል። በቀለ ምናልባት 100 ወርቅ coin ኦችን ወይንም ሳንቲሞችን ካዝናቸው ውስጥ ያስቀምጣል። ሜዲቺዎቹ ከዚህ በኋላ ደግሞ ደረሰኝ ይሰጣሉ። 100 gold coin ኦችን ተቀብዬሃለው አለብኝ የሚል ደረሰኝ ይሰጠዋል። ከጊዜ በኋላ የሆነ ክፍያ መፈጸም ሲኖርባቸው እነዚህን ደረሰኝ የተቀበሉ ሰዎች የሆነ ሐሳብ መጣላቸው። ይህ የመጣላቸው ሐሳብ ደግሞ እዛ ድረስ ሄጄ ሳንቲሙን አውጥቼ ያለብኝንም ሂሳብ ከፍዬ መጥቼ እንደገና በሳንቲም ከመከፍል ወረቀት ደረሰኙን ዝም ብዬ ባስተላልፈውስ የሚል ሐሳብ መጣ። የተለያዩ ሰዎች ይህንን ማድረግ ሲጀምሩ ሜዲቺዎቹ ደግሞ በተራቸው አዲስ አይነት ተንኮል ጠነሰሱ። ሲመለከቱ ከጊዜ በኋላ ሳንቲሞቹ ካዝናቸው ውስጥ ቁጭ ብለው አዋራ ማጠራቀም ሲሆን ስራው ምንድን ነው? ሰው ይህንን ሳንቲም አይፈልግም እንዴ? ላያወጣው ዝም ብሎ የኛን ወረቀት ከሆነ እየተጠቀመ ያለው ዝም ብለን እኛ በሌለን ወርቅ ወረቀቶቹን ማተም ብንጀምር እና መስጠት ብንጀምር ብር ማተም ወይንም ሀብት ማተም ቻልን ማለት ነው ይላሉ። በዚህ ግኝታቸው የመጀመሪያ የዓለማችን paper money machine ወይንም የወረቀት ገንዘብ ማምረቻ መሳሪያ ተፈጠረ እላችኋለሁ። የሜዲቺ ቤተሰብ ታሪክ እንግዲህ ትንሽ ይህንን ቪዲዮ ሊያረዝመው ስለሚችል ስለነሱ የተሰሩ በርካታ ፊልምና ተከታታዮች ስላሉ የበለጠ ስለነሱ ማወቅ የምትፈልጉ ከሆነ እና እንዴት ከተራ ሰራተኞች ወደ የአገራቸው ከፍተኛ ባለሀብት እንዲሁም ደግሞ የፖለቲካ ስልጣን ተሸካሚዎች እንደሆኑ ማየት የምትፈልጉ ከሆነ ብዙ ፊልሞች አሉ። ነገር ግን እነሱን ያነሳናቸው ከዚህ በኋላ ዓለም ላይ ያመጡት ተጽዕኖ ቀላል አይደለም። Central bank የሚባለው ነገር እዝች ጋር ይወለዳል። ከዚህ በኋላ የዓለም መንግስቶች central ባንኮችን ያቋቁሙና በሚያመርቱት ገንዘብ ልክ ወርቅ ወይንም gold reserve ያስቀምጣሉ። ስለዚህ ወርቅ በተወካይ መንቀሳቀስ ጀመረ ማለት ነው። ነገር ግን ማንኛውንም የወረቀት ገንዘብ ወደ central bank ወይንም ብሔራዊ ባንክ ይዛችሁ በመሄድ ያ ወረቀት የሚወክለውን ወርቅ መረከብ ትችሉ ነበር።
ምዕራፍ 4፣ የዓለም ገበያ ገንዘብ።
እንደተለመደው አውሮፓ አህጉር ላይ ደም ሲፋሰሱ በሁለተኛ ዓለም ጦርነት ካሁን ካሁኑ ጀርመን መጥታ ያለንን ወርቅ ወይንም ሀብት ይሰርቁብናል በሚል ፍራቻ ብሔራዊ ካዝናቸው ውስጥ የሚገኘውን የወርቅ ክምችታቸውን ወደ ውቅያኖስ ተሻግሮ ያሉት ጓደኛቸው United States of America ይልካሉ። አሜሪካ ከጦርነቱ በኋላ እመልስላችኋለሁ፣ እስከዛ ድረስ እኔ የጀርመን እጅ ውስጥ እንዳይገባ የበለጠ መሳሪያ እንዳታመርትና እናንተ ጉድ እንዳትሆኑ በሚል ሰበብ ወርቁን ተረክባ ካዝናዋ ውስጥ ቀላቅላ አስቀምጣለች። የሁለተኛ ዓለም ጦርነት ከተቋጨ በኋላ ብሬተን ውድስ በሚባል ስብሰባ ላይ የዓለም መሪዎች ተሰብስበው United States of America በጣም ታማኝነት ስላለው እንዲሁም ደግሞ ካላት ወርቅ ክምችት በላይ ገንዘብ ስለማታትም ከዚህ ወዲህ እኛ ስንገበያይ እርስ በራሳችን ወርቅ ከምንላላክ ለምን የዩናይትድ ስቴትስን ዶላር አንጠቀምም የሚባል ሐሳብ ይነሳል። ሁሉም የዓለም ሀገሮች ይስማሙና ከዛ ቀን ወዲህ የዓለም መገበያያ ገንዘብ ዩናይትድ ስቴትስ ዶላር ይሆናል። ዩናይትድ ስቴትስ ዶላር በነገራችን ላይ የሚመረተው ወይም የሚታተመው በ Federal Reserve የሚባል ድርጅት ነው። Federal Reserve የተባለው ተቋም የግል ተቋም ነው። አዎ፣ የዓለማችን መገበያያ ገንዘብ ዩናይትድ ስቴትስ ዶላር or US dollar በአጭሩ የምንለው የሚመረተው ወይም የሚታተመው በግለሰቦች እንጂ በአሜሪካ ፌዴራል መንግስት አይደለም። አሜሪካ ከቪየትናም ጋር ጦርነት በምታወጅበት ሰዓት የዓለም መንግስቶች ትንሽ ጥርጣሬ ያሳደረባቸው። አሜሪካ ጦርነቱ ላይ እያወጣች ያለችው ገንዘብ ካላት ክምችት በላይ እንደሆነ ጥርጥር ውስጥ ገቡ። ሳውዲ አረቢያ እና ፈረንሳይ ያላቸውን የዶላር ክምችት ከዚህ ወዲህ ወደ ወርቅ ቀይረው ለመረከብ ይሯሯጣሉ። የተወሰነ ያህል ጊዜ ከተረከቡ እና ከተቀበሉ በኋላ የአሜሪካ መንግስት ከአሁን በኋላ ዶላር በወርቅ አይቀየርም ብላ በፕሬዚደንት ኒክሰን አማካኝነት ታሳውቃለች።
I directed Secretary Connally to suspend temporarily the convertibility of the dollar into gold or other reserve assets, except in amounts and conditions determined to be in the interest of monetary stability and in the best interest of the United States.
ከዚህ ቀን ጀምሮ የዓለም ገንዘቦች በጠቅላላ ያለ ወርቅ ይታተሙ ጀመር። በዚህ ምክንያት ነው ፊያት የሚባለው ስያሜ ለወረቀት ገንዘቦች የሚሰጠው።
ምዕራፍ 5፣ ብዬዋለሁ።
ፊያት የላቲን ቃል let it be done ወይንም ብዬዋለሁ ወይንም ይሁን ማለት ነው። እንግዲህ ይህንን ለምን አነሳህ የምትሉኝ ከሆነ ዛሬ ላይ የምንጠቀመው ገንዘብ በምን ምክንያት ነው ዋጋ ያለው ብላችሁ አስባችሁ ሊሆን ይችላል። ዋጋ ያለው መንግስቶች ስላሉ ብቻ ነው። ከበስተጀርባው ምንም አይነት value ያለው ነገር backup እያደረገው አይደለም። ዛሬ ላይ ዓለም ውስጥ ያለው የ fiat currency በጣም ከመብዛቱ የተነሳ ዓለም ውስጥ ያለው ወርቅና ብር አልፎ ያለው ሀብት በጠቅላላ ቢደማመር ለታተመው ገንዘብ ወካይ የሚሆን ሀብት የለም። ምዕራፍ 1 ላይ ያነሳነው የገንዘብ ባህሪያቶችን የምታስታውሱ ከሆነ የመጀመሪያው ባህሪያት አንድ ነገር በቀላል የሚገኝ ከሆነ ገንዘብ መሆን አይችልም፣ ወይንም ደግሞ የዛን ገንዘብ ዋጋ ይቀንሳል። በዚህ ምክንያት ነው ዛሬ ላይ በባንካችሁ ውስጥ 100 ብር ብታስቀምጡ የዛሬ ዓመት ያ ብር የሚኖረው value 75 ብር ብቻ ይሆናል። በ2019 አሜሪካ የነበረባት debt ወይንም ብድር 27 ትሪሊየን ዶላር ነበር። 27 ትሪሊየን ዶላር በቁጥር ስንሰማው ብዙ ላያስፈራ ይችላል። 27 ትሪሊየን ዶላር በምስል ብናየው ግን የአሜሪካ ኒውዮርክ ከተማ ላይ የሚገኙት ሰማይ ጠቀስ ህንፃዎች በብሎኬት ፋንታ በብር ቢገነቡ ነበር 27 ትሪሊየን ዶላር እንኳን አይፈጅም።
ምዕራፍ 6፣ የግል ህጋዊ ሌብነት።
የገንዘብ ባህሪ አንድ ቁጥር ጋር central bank የሚባለው system እንደሚጣረስ አይተናል። So እንደዛ ከሆነ እነሱ ብቻ አይደሉም ገንዘብ የሚፈጥሩት ብላችሁ ምን ትሉኛላችሁ? አዎ፣ እየቀለድኩ አይደለም። ከነሱ ውጪ ማለትም ከብሔራዊ ባንኮች ውጪ ገንዘብን ወይንም ሀብትን እንደ አስማተኛ ከአየር ውስጥ መዞ ጎትቶ አውጥቶ መፍጠር ይችላል ሌላ አካል ከብሔራዊ ባንክ ውጪ። አዎ፣ ማንን ብላችሁ እያሰባችሁ ከሆነ አትደንግጡና የግል ባንኮች ሲፈልጉ ሲፈልጉ ገንዘብን ወይንም ሀብትን ከመሬት ተነስቶ ዝም ብሎ መፍጠር ይችላሉ። እንደተለመደው ዓለማችን ላይ ባለስልጣኖች አንድ ህገወጥን ድርጊት ህጋዊ ማድረግ ሲፈልጉ ረዘም ያለና ትንሽ ለ layman ወይም ለተራ ሰዎች ግራ የሚያጋባ ስም ይሰጡታል። ይሄንን ከአየር ላይ ዝም ብሎ እንደፈለጉ ሀብትና ገንዘብን መፍጠር በግል ባንኮች ስም ሰጥተውታል። Fractional reserve banking ይባላል።
ምዕራፍ 7፣ ገንዘቡ የለም።
Fractional reserve banking ን በቀላሉ ላስረዳችሁ የምችለው በአንድ መንገድ ነው። ዛሬ ላይ ወደ ንግድ ዓለም መግባት ፈልጋችሁ የቤተሰባችሁን ቤት ወይንም ፎቅ ወይንም የራሳችሁን ቢሆን ማስያዝ ፈልጋችሁና ባስያዛችሁት አማካኝነት ደግሞ ብድር መጠየቅ ከፈለጋችሁ ከባንክ ካርታችሁን ይዛችሁ ትሄዳላችሁ። ካርታችሁን አስይዛችሁ ከዛ በኋላ የጠየቃችሁትን የገንዘብ መጠን ትቀበላላችሁ። ብዙ ሰው የሚመስለው፣ እኔም በፊት ይመስለኝ የነበረው፣ የሌላ ደንበኞችን account ውስጥ የሚገኝ ገንዘብ አውጥቶ የሚሰጡን ይመስለኝ ነበር። ነገር ግን ይህ አይደለም። ብድር ስትጠይቁ ባንኮቹ ኮምፒውተራቸው ላይ ይገቡና የእናንተ account ቁጥር ላይ 1 ሚሊዮን ብር ከሆነ የተበደራችሁት 1 ሚሊዮን ብሎ ይጽፋሉ። በቃ 1 ሚሊዮን ብር ተፈጠረ ማለት ነው እዚህ ጋር። ያ fractional reserve banking ማለት ይህ ነው። Exist የማያደርግ ገንዘብ ሄደው account ኣችሁ ላይ አለ ብሎ ይጽፋሉ። እናንተ ገንዘብ ስታወጡ የዛ ባንክ ATM ወይንም በ teller በኩል ወይንም በመስኮት በኩል ከሆነ የምታወጡት ከካዝና ላይ ካለው ገንዘብ ተቀንሶ ይሰጣችኋል። ያ ገንዘብ ግን በእጃቸው የለም። እንዲያውም በ fractional reserve banking አንድ ባንክ ያለው ሀብት በወረቀት ላይ ትክክለኛ ብሩን አውጡና ካዝና ላይ አስቀምጡ ቢባል ያላቸውን የጠቅላላ የሀብት መጠን 5% በታች ነው ያላቸው። ስንት percent? 3%። So ይሄ ምን ማለት ነው? የአንድ ባንክ ደንበኞች በጠቅላላ አንድ ቀን ላይ ወደ አንድ ባንክ ሄዶ ብር አምጡ፣ ብሬን አካውንቴ ላይ ያለውን ማውጣት እፈልጋለሁ ቢል 3% ያህል እንኳን የገንዘባቸውን መጠን አያገኙም።
ምዕራፍ 8፣ ዘመናዊ አሽከርነት።
የዚህ ቻናል ነባር ቤተሰቦች እንዲሁም ደግሞ ምናልባት ቲክቶክ እና ሌላ ቦታ ላይ እኔን follow የምታደርጉት ሰዎች ልታውቁ ትችላላችሁ። የታሪክ ነገሮች ደስ ይሉኛል። ነገር ግን ይሄ ታሪክ ትንሽ ያሳዝነኛል። አሽከርነት ዓለም ላይ ቀርቷል፣ ፈርሷል፣ የድሮ ነገር ነው፣ ታሪክ ሆኗል የሚል ወሬ ብዙ ጊዜ እንሰማለን። እውነታው ግን ከዚህ የራቀ ነው። እንዲያውም ምንም ሳንነቃ ዘመናዊ አሽከርነት በፊት ለፊታችን ሊፈጥሩ ችለዋል። የዚህ ዓለም ባለስልጣኖች፣ መንግስቶች እና ባለሀብቶች። እኛ እንለፋለን፣ እንሰራለን፣ ከእጅ ወደ አፍ እንኖራለን። ነገር ግን እነሱ ሀብት ሲፈልጉ ለጦርነቶቻቸው እንዲሁም ደግሞ ለሌላ ምክንያትም ዝም ብሎ ሀብትን ይፈጥራሉ እንደፈለጉ፣ ወይ ገንዘብን በማተም ወይ fractional reserve banking የተባለው ዘመናዊ ህጋዊ የግል ሌብነትን በመጠቀም። ቆም ብላችሁ የሰው ልጅ አፈጣጠር እና እንዲሁም ደግሞ ታሪክ ካያችሁ በፊት ላይ ሁሉም ሰው እርሻ ላይ ይኖራል። የሚበላውን፣ የሚመገበውንና የሚጠቀመውን ነገር እዛው ያመርትና ይጠቀማል። ስልጣኔ ይሄ አይደለም። ስልጣኔ ማለት ወደ ከተማ ግቡ ነው። ስልጣኔ ማለት ለአንድ ሰው ሌላ ሀብት ለማካበት ጠዋት 2 ሰዓት ላይ ስራ ገብታችሁ 11 ሰዓት ላይ እየወጣችሁ ያ ባለሀብት እንደገና ቢፈጠር መስራት የማይችለውን ነገር እየሰራችሁለት የእሱን ሀብት መጠን እየጨመራችሁ እናንተ ከቀን ወደ ቀን በእነሱ debasement ወይንም inflation የሚያስፈልጋችሁን ምግብ እንኳን መግዛት እንዳትችሉ ደረጃ እንድትደርሱ መስራት ማለት ነው። ዘመናዊ ማለት እንግዲህ ይህ ነው።
ምዕራፍ 9፣ ሰንሰለት ሰባሪ።
I'm here to free the world from tyrants. That is my destiny, and I will serve it no matter the cost.
በ2008 ማንነቱ የማይታወቅ ሰው ወይንም ቡድን ሳቶሺ ናካሞቶ በሚባል ስያሜ ለዓለም ትልቅ ትልቅ ስጦታ ሰጠ። እዚህ ቪዲዮ ላይ እስካሁን ድረስ ከሰጧችሁ መረጃ አኳያ ማንነቱን መደበቅ ለምን እንዳስፈለገ ግልጽ ስለሆነ እሱን መንካት አልፈልግም። ነገር ግን ቢትኮይን the one, the only እና ትክክለኛው ክሪፕቶ ከረንሲ። ይህንን ስል ብዙ ሰውን እንደማናድድ አውቃለሁ። ግን ክሪፕቶ ከረንሲ በርካታ ሰዎችን ሀብታም አደረገ። ካደረገ በኋላ ደግሞ እቺን ነገር እኛ ራሳችን እንደገና መፍጠር እንችላለን፣ ምክንያቱም open source ነው በሚል ሌላ altcoin ወይንም እኔ በግሌ shitcoin ብዬ መጥራት መወዳቸውን fake coin ኦችን ሰሩ። ይህንን ስል ግን ሁለት ሌላ altcoin ኦችን አያካትትም። BCH ወይንም Bitcoin Cash እና LTC። እነዚህን ሁለት ለምን አያካትትም የምትሉኝ ከሆነ Bitcoin Cash የቢትኮይን የራሱ መደበኛው cryptocurrency fork ስለሆነ፣ እንዲሁም ደግሞ ሁለተኛው LTC ነው። LTC ደግሞ ለምን value አለው ትላለህ የምትሉኝ ከሆነ እሱ ደግሞ በ silver የተመሰረተ ነው። ቢትኮይን እና ክሪፕቶከረንሲዎችን አሁን ካለው fiat currency በላይ አስተማማኝነትና አስፈላጊነት ዓለሙ ላይ ያላቸው አንድና አንድ ምክንያት ነው። አንደኛ ነገር ብዛታቸው የተመጠነ ነው። ማንኛውም ባንክ ወይንም በሙስና አልጠግብ ያለ ባለስልጣን መጥቶ አዲስ ቢትኮይን እፈጥራለሁ ቢል አይችልም። 21 ሚሊዮን ቢትኮይኖች ብቻ ነው ሊኖሩ የሚችሉት አሁንም ወደፊትም የወደፊት ወደፊትም። ስለዚህ ትክክለኛ ዓለማችን ላይ ያለ ሀብት መለኪያ፣ መመዘኛ እናም ወኪል ሊሆን የሚችለው ክሪፕቶከረንሲ ብቻ ነው። ክሪፕቶከረንሲ ያለውን system ሊያፈርስ እንደሚችል ስለሚያውቁ የአሜሪካ መንግስት መጀመሪያ አካባቢ ሞክረዋል በርካታ ጊዜ፣ ግን አልተሳካላቸውም። Decentralized network እንደመሆኑ ወይንም የቢትኮይን ወይንም ሌላ cryptocurrency ዎች data ወይንም ledger አንድ ቦታ ላይ የተቀመጠ አይደለም። የት ነው የሚገኘው የምትሉኝ ከሆነ የሁላችንም ቢትኮይን ተጠቃሚ device ላይ የተበተነ ነው። Encrypted data sharding በሚባል system። የአሜሪካ መንግስት ይህንን ማቆም እንደማይችል ሲረዳ ወደ ሁለተኛ ወይንም plan B የሚለው ሄደ። Plan B ምን ነበር? በአሜሪካ ፕሮፓጋንዳ ማሽኖች ለምሳሌ ብሉምበርግ፣ CNN እንዲሁም ደግሞ በጓደኞቻቸው ቢቢሲ በኩል በተደጋጋሚ ቢትኮይን የህገወጥ ግለሰቦች ተጠቃሚነት ያለው fake ገንዘብ እንደሆነ፣ Silk Road እና የመሳሰሉ ህገወጥ ድረገጾች ላይ ብቻ የሚጠቀሙትና አብዛኛው ሰው ስለ ቢትኮይን ያለው አመለካከት መጥፎ እንዲሆንና adoption curve የሚባለው ነገር achieve እንዳይደረግ ነው። ዛሬ እንግዲህ 2022 ላይ ቢትኮይን still አለ። የአሜሪካ ዶላር ግን ከዚህ በኋላ ምን ያህል ጊዜ እንደሚቆይ በጣም አጠራጣሪ ነው። በዚህ አጋጣሚ ኢትዮጵያ ውስጥ የምትገኙ ክሪፕቶከረንሲ የምታጠራቅሙ ሰዎች በብዛት notice ያደረግኩት USDT ን እንደምትጠቀሙ ነው። Stable coin ነው በሚለውን ሰበብ ትገልጹልኛላችሁ። ለምን ብዬ ስጠይቅ USDT stable coin ሊሆን አይችልም። የማይችልበት ምክንያት fiat currency ምንም አይነት value የሌለውና ስላልኩ በሚለው ብቻ ስለሚሄድ መውደቁ አይቀርም። ሲወድቅ ደግሞ አብሮት USDT የሚባለው ክሪፕቶ ከረንሲ ከዶላር ጋር ግንኙነት ስላለው አብሮ መውደቁ ነው። ስለዚህ ትክክለኛ cryptocurrency trader ኦች መሆን የምትፈልጉ ከሆነ ከእንደዚህ አይነት shit coin ኦች እንድትቆጠቡ ላሳውቃችሁ እፈልጋለሁ። በመጨረሻ ልነግራችሁ የምፈልገው አንድ ወሳኝ information አለ። ማንኛውም አይነት የመንግስት አካል ኢትዮጵያ ውስጥም ሆነ ሌላ ሀገር የቢትኮይን ወይንም የክሪፕቶ ከረንሲ ዝውውርን መቆጣጠር ቢፈልጉም አይችሉም። ስለዚህ ከጊዜ ወደ ጊዜ አዋጅ ሊያወጡ ይችላሉ። ትንሽ attention ፍለጋ ይመስለኛል። ይህንን ፕሮግራም እስከ መጨረሻ በመመልከታችሁ ተጠቃሚ እንደሆናችሁ ተስፋ አደርጋለሁ። እስቲ አንድ like ጣል አድርጉልኝ እና እንደምታውቁት እስከሚቀጥለው መገናኛ ጊዜያችን ሰላም ፈጽሞ አይለያችሁ።